ከውድቀት ስኬት ይቀድማል። ለምሳሌ እናንተ አሁን አማተሮች ናችሁ። ማንም ሰው እዚህ ስህተት ቢሰራ ማንም አይታዘበውም። ስለዚህ ነገ ብትሳሳቱ ተሳሳተ፣ ወደቀ ምናምን ብሎ ስለ እናንተ ሊያወራ የሚችል ማንም ሰው የለም። የሚፈጥነው ስኬታችሁ ነው። ነገ ካሜራ ውስጥ ስትገቡ፣ መድረክ ላይ ስትወጡ፣ ሰው ሲያጨበጭብላችሁ እልል ሲባል ስኬት ይቀድማል። ከዛ ያ ሁሉ ያጨበጨበልህ ህዝብ ነገ ዓይንህን ላፈር እንደሚል ከረሳ ውድቀት ያን ቀን ይሆናል። ስኬታችሁን ግን በዲሲፕሊን እንዳታወርዱት፣ ከመስመር ወጥታችሁ ተንሸራታችሁ እንዳትወድቁ ጥንቃቄ ይፈልጋል። የትኛውም ስኬት የትኛውም ጉዟችሁ ላይ ስነ ምግባር ዋነኛ አድርጉት። ያፈራ ዛፍ እኮ ነው ዝቅ የሚለው። ፍሬ የሌለው ዛፍ ዝቅ ይላል አይልም። ኮባ የሚባል ታውቃላችሁ፣ ተክል ይወጣል። ልክ ሙዝ ሲይዝ ግን ምን ያደርጋል? Bend ያደርጋል። ፍሬ ያለው ዛፍ እንደሱ ነው።
ትህትናው ስነ ምግባሩ እንዳለ ሆኖ ትንሽ ድፍረት ይፈልጋል የኪነ ጥበብ ሰው ራሱን ማሳያ። ትምህርት ቤት ደግሞ ለዚህ በጣም አሪፍ ነው። ለዚህ በጣም አሪፍ ነው፣ ራስን expose ለማድረግ። ቶሎ ወደ እንትኑ ለመሰቀል ነው የምንመጣው። ያ የሚመከር አይደለም፣ ቢሆን ጥሩ ነው። አንዳንድ ጊዜ talented የሆኑ ልጆች ብዙ ነገር break አድርገው ይህ ልጅ የት የት ነው ይስል አንዳንድ ሙዚቃዎች አሁን idol show ዎች ላይ ምናምን እንደምታዩት የት ነው ማን ያስተማረው ኖታ ምናምን የሚባሉ ልጆች ታያላችኋል። Acting ውስጥም እንደዛ አለ፣ direction ውስጥም ኪነ ጥበብ ውስጥ ያው ተሰጥኦ የሚባል ጉዳይ ስላለ የማንጠይቀው አንድ በቃ ጣጣውን የጨረሰ ሰው ብቅ ይላል። ግን ያንን ልጅ ብቻ ምሳሌ አድርጎ እኔም እንደሱ ማለት አይቻልም። ራስን ማየት ያስፈልጋል። እኔ ውስጥ ያለው ሶፍትዌር ምን አይነት ነው? እኔስ እንዴት ነው የማድገው? እንዴት ነው የሚለውን ማየት ያስፈልጋል። ሌላ ያው ከፊልም ሰፈር ስለመጣሁ እኔ ፊልም ከሳይንስ ጋር ከቴክኖሎጂ ጋር በጣም የተቆራኘ ነገር ነው። ስለዚህ ቴክኖሎጂውን በጣም እያወቅን እያወቅን መሄድ አለብን። ዳይሬክተር የሚሆን ሰው ከአሁን ወዲያ ወደፊት አኒሜሽን ውስጥ ይገባል፣ visual effect ውስጥ ይገባል፣ ምናምን ምናምን፣ editing ውስጥ ይገባል፣ ካሜራ ውስጥ ይገባል። እነዚህ የፊዚክስም የኬሚስትሪም ምናምንም ጣጣ አለባቸው። So እነዚህን ትምህርቶችን በደንብ እያነበቡ ዩቲዩቡ እንደ ልብ ነው ዘንድሮ፣ በደንብ እያዩ ከዛ ውስጥ መማር ያስፈልጋል። የተሻሉ ደግሞ ትምህርት ቤቶች ሲገኙ ከትምህርት ቤትም እንደዚህ አይነት ነገሮች እየወሰዱ መሄድ ያስፈልጋል። እየተማራችሁ ያላችሁትን ነገር በደንብ ያዙት። Accounting ም ይሁን ሌላ በጣም related የማይሆን ከዚህ ጋር ግን ኮሌጅ ውስጥ ያላችሁ ልጆች seriously የምትማሩትን ተማሩት። ለኪነ ጥበብ የማይጠቅም ትምህርት የለም። የማይጠቅም ትምህርት የለም። ይያያዛል ከኪነ ጥበብ ጋር።
እንደዛ አይነት ስራ የሰሩት ፖሊስ ወይም ደግሞ ማዕከላዊ ክብር ዘበኛ እንደዚህ የሚሏቸው እንደናንተ አይነት ወጣቶች ያን ጊዜ ስልጠና የለም የሚፈተኑባቸው ማለት ነው። ፍላጎቱ ያለው ወይም talent ኡ ያለው በግዴታ በእነኛ መካከል ያልፋል። እነሱ እሳቶች ነበሩ። እዛ ውስጥ ቀልጣችሁ ታልፉና ከያኔ ትሆናላችሁ ማለት ነው። ዛሬ ይመስገነው እንደዚህ በስፋት ብዙ ኮሌጆች እንደነጌታቸው አይነት መምህሮች ብዙ ስላሉ እድለኞች ናችሁ። የእድሉ ተጠቃሚ ትሆናላችሁ።
ይሄ power ከየትም አይመጣም። በጣም genuine የሆነውን ነገር pick በማድረግ ነው። ከአውሮፓ ፊልም ኮፒ በማድረግ አይደለም። አጠገባችን ያሉ ገጸ ባህሪያትን ልብ ከማለት ነው።
የውጭን እየሰማን የውጭን ግልባጭ የምናደንቅ ከሆነ ተመልካችም ያለን የውጭ አድናቂ ነው ብሎ ያን ብቻ መያዝ አለብን። ተመልካቹ ወይም ኢትዮጵያዊ የራሱን ባህል ይፈልጋል የሚያቀርብለት ካገኘ ማለት ነው። እና አብዮተኛ ከመካከላችሁ ሊወጣ ይገባል።
ፊልሞች ለምንድን ነው እንድታውቁ ያልኩት? ያው ፊልም ትምህርት ቤት ስትሆኑ መጀመሪያ እየተሰሩ ያሉ ነገሮችን ማጥናት አለባችሁ ከሚል ነው። አንድ መንገደኛ ሰው ቢሆን እኔ ቢያቀኝ ባያቀኝ ችግር የለብኝም።
እናንተ ግን ማወቅ አለባችሁ እነማን ናቸው ከዚህ በፊት እየሰሩ ያሉ ሰዎች must ነው። አለበለዛ ከ actor ጋር ብቻ ይሆናል ጉዳያችሁ። Of course actor ኦች ካሜራ ፊት ስላሉ ግድ ነው። በቃ የእኛም ምልክቶች ናቸው፣ አምባሳደሮች ናቸው።
አሁን ደግሞ እኛ 120 ሚሊዮን ህዝብ አለን አይደለ? አሪፍ ነገር አቅርብለት። ከእያንዳንዱ ሰው አንዳንድ ብር ስትቀበል ሚሊዮነር ትሆናለህ። እኛ ድሮ ድራማ እያሳየን 50 ሳንቲም ነበር የምንቀበል በየትምህርት ቤቱ። አሪፍ ነገር ህልምን አተው ምን ባቀርብ ነው፣ ምን ብሸጥ ነው፣ society ምንድን ነው የሚፈልገው?
ሀብታም አርቲስት መሆን እፈልጋለሁ ያለው ልጅ ምኞቱ እንዳለ ሆኖ balance ማድረግ ይፈልጋል። ሀብታም የመሆኛ መንገዶች አሉት፣ ግን አንዳንዶቹ የሚመረጡ አይደሉም። ስለዚህ መርጦ ነው። Maybe ጎመን በጤና ልትል ትችላል። ይሄ ትውልድን አሳቅቄ አሸማቅቄ የማገኘው ሳንቲም ይቅርብኝ የምትል ከሆነ እንደውም ሀብታም አንተ ነህ።
የዘፈን ግጥም ከግጥም የሚለይበት ግጥም ግጥም ነው። የግጥም ስልቶች አሉ። በእነኛ ውስጥ አንተ ገጥመህ ብታመጣ ዜማው ቀድሞ ከተሰራ ወይ ግጥሙ ተርፎ ይንዘላዘላል ወይ ዜማው ይንዘላዘላል፣ አይገባም። ዜማ ቀድሞ ስለሚሰራ በሀገራችን ውስጥ ስህተት ነው ያልኩህ ነገር። ያንን ዜማ ሰጥተው እዚህ ላይ ግጥም ሙላበት ይሉሃል። ግጥም ማለት ደራሲው በነፃነት የሚጽፈው ነው ግጥም የሚሆነው። ተወስነህ በጊዜ በቦታ በዚህ ልክ እንዲመጣልህ፣ የላይኛው ተ ካለ የታችኛውም ተ እንዲመጣልህ ተወስነህ ትገጥመውና ግጥሙ ስታነበው ፍሬ አልባ ይሆናል። ነፃነትን ስለሚሻማ። በውጭ ሀገር የሚሰሩ ግጥሞች ግን አንዳንድ የእንግሊዝኛ ዘፈን ግጥሞች ጽፋችሁ ብታነቧቸው ታሪክ የሚያሰኙ ናቸው። እነኛ እንዴት ነው የሚሰሩት? ገጣሚው በነፃነት ስለ አንድ idea ይጽፋል። እዚህ ጋር ቆመዋል። ይሄ ለዜማ ደራሲ ነው የሚሰጠው። ዜማ ደራሲ ፒያኖን ይዞ ያን ዘፈን እዚህ ዘፋኝ ቆሞ እየሰማ ግጥሙን ነው የሚያዜመው። እኛ ሀገር አልተለመደም። ከትምህርት ቤት ጀምሮ ከትምህርት ካሪኩለም ጀምሮ ብዙ ነገሮች ፈታኝ አሉባችሁ። ያንን አልፋችሁ ግን ተዋናይ ከሆናችሁ ወይም ዘፋኝ ከሆናችሁ ድንቅ ይወጣችኋል ብዬ እመሰክራለሁ ለእናንተ። እና የታላላቆቻችሁን ምክር ስሙ። አልጋ ባልጋ አይሆንላችሁም። ከኛ የበለጠ ፈተና አለባችሁ።
የወጣትነት እድሜ ትጠቀሙበታላችሁ። በተለይ ነጋችሁን አይታችሁ የሚከፈለውን ዋጋ ከፍላለሁ፣ እዚህ ቦታ ላይ ምን እላለሁ እደርሳለሁ፣ የሚከፈለውን ዋጋ ከፍላለሁ፣ ጊዜን ለዚህ ብቻ እሰጣለሁ። ጊዜያችሁን ባልሰጣችሁበት ስፍራ ላይ ውጤታማ መሆን አትችሉም።
ሎሬት ስቴዲዮም አካባቢ ካምፓሱ ስቴዲዮም እያለ ብቅ እል ነበር በፊት በፊት እና የሚሊዮንን ጥረት የእውነት ዋጋ መስጠት ያስፈልጋል።
የበለጠ አለ ዛሬ ከእናንተ የበለጠ ሌላ ይመጣል ትውልድ። የኢትዮጵያ አምላክ በትውልድ አይጥላትም። የሚገርማችሁ ነገር ምንም ባይኖር ሁላችሁም ብናንቀላፋ ከመሬት ተነስቶ ደራሲ ይመጣል፣ ከመሬት ተነስቶ ከዋኝ ይመጣል፣ ከመሬት ተነስቶ ይመጣል። እና የሰው ሀብትም የሙያተኛ ሀብት ኢትዮጵያ ሀብታም ናት።
ደመቀ ጠራ ሰማይ ለእናት ሀገር ሰማይ፣ ደመቀ ጠራ ሰማይ ለእናት ሀገር ሰማይ።